በድሬዳዋ ከተማ ሲካሄድ የነበረው የአጀንዳ ማሰባሰብ ሂደት ተጠናቀቀ። ተፈናቃዮችን ወደ ቀያቸው መመለስና ዘላቂ መፍትሄ ማፈላለግ ላይ በትኩረት መስራት ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የኢትዮጵያ አትሌቲክስ በአስተዳደራዊና ሌሎች ጉዳዮች ምክንያት ችግር ላይ መውደቁ ተገለጸ። የዩክሬን ወታደሮች የሩሲያ ግዛት ወደ ሆነችው ኩርስክ ከተማ ዘልቀው መግባታቸውን አስታወቁ። የሚሉት ዋና ዋናዎቹ ናቸው። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 2 ሰዓት ሆነና ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ቅዳሜ ምሽት ኢቲቪ ዜናችን አበይት ነጥቦቹን በማስቀደም ነው የጀመረው። እኔ ሰለሞን ኃይለ ኢየሱስ ነኝ። ዜናዎችን ትከታተሉ ዘንድ ጋብዛችኋለሁ። በቅድሚያም በድሬዳዋ ከተማ ሲካሄድ የነበረው የአጀንዳ ማሰባሰብ ሂደት ተጠናቀቀ። በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት በድሬዳዋ አስተዳደር ላለፉት 6 ተከታታይ ቀናት ሲካሄድ የነበረው ይሄው የአጀንዳው ማሰባሰብ የምክክር መድረክ ዛሬ ተጠናቋል። የምክክር መድረኩ ተሳታፊዎች አጀንዳዎቻቸውን ለይተው ለኢትዮጵያ ሀገራዊ ምክክር ኮሚሽን በይፋ አስረክበዋል። የኮሚሽኑ ኮሚሽነሮች አምባሳደር መሐመድ ድሪር እና ኮሚሽነር ዶክተር ተገኘ ወርቅ ጌጡ የድሬዳዋ አስተዳደር አጀንዳዎችን ተረክበዋል። የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር በአጀንዳ ማሰባሰብ የምክክር መድረኩ እንደ ሀገር የጋራ መግባባት ላይ ለመድረስ የሚያስችሉ አጀንዳዎች ስለመሰባሰባቸው ገልጸዋል።
በዋናነት ድሬዳዋን የሚመለከቱ፣ ድሬዳዋ በቻርተር የምትተዳደር ስለሆነ ሕገ መንግስታዊ እውቅና እንድታገኝ የሚነሱ ጉዳዮች ዝርዝር ሁኔታዎች በሰፊው የቀረቡበት፣ የተለያዩ የአገራችን ጉዳዮችም የቀረቡበት፣ ሀገረ መንግስትን ለማጽናት በህዝብና በመንግስት መካከል ያለው መጠራጠር ሊያስወግዱ በሚችሉ አጀንዳዎች ዙሪያ በሰፊው ተመካክረዋል። አጀንዳቸውን ለይተው አውጥተዋል። በዋናነት
እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ተሳታፊዎች በአጀንዳ ማሰባሰብ የምክክር መድረኩ ላይ የሰፊ ተሳትፎ ስለማድረጋቸው የተገለጸ ሲሆን በከፍተኛ ሀገራዊ ስሜት ለተሳተፉ አካላት ሁሉ ኮሚሽነሩ ምስጋናቸውን አቅርበዋል።
የለዩዋቸውን አጀንዳዎች ነፃ ሆነው ከተወያዩባቸው በኋላ ልዩነቶች ሲኖሩም በማቀራረብና ልዩነቱ እንዳይሰፋ በማድረግ በተለይ የአባገዳዎች፣ የኡጋዞች፣ የአገር ሽማግሌዎች፣ ምሁራን የነበራቸው ሚና በጣም የሚደነቅ፣ ለሀገራዊ ምክክር ድሬዳዋ ብቁ መሆኗን የሚያመላክት ስለሆነ ይህንን ባህላዊ እሴታቸውን ይዘው ነው የተመካከሩት። ስለዚህ በዛሬው ዕለት መልካም ነገሮች ሁሉ ፍጻሜ እንዳላቸው ፍጻሜውን እንዲያሳምርልን ፈጣሪን እየጠየቅነ በዛሬው ዕለት ተገባደዋል።
ተፈናቃዮችን ወደ ቀያቸው መመለስና ዘላቂ መፍትሄ ማፈላለግ ላይ በትኩረት መስራት ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት አስቸኳይ ስብሰባውን በድሬዳዋ ከተማ አካሂዷል። ዘጋቢያችን አሸናፊ እንዳለ ዝርዝሩን አድርሶናል።
የክረምቱ ዝናብ ከባድ መሆኑን ተከትሎ በተለያዩ የአገሪቱ አካባቢዎች ቅጽበታዊ የናዳና የጎርፍ አደጋዎች ተከስተዋል። እነዚህ አደጋዎች የበርካቶችን ሕይወት ቀጥፈዋል፣ በርካቶች እንዲፈናቀሉ ምክንያት ሆነዋል። የኢትዮጵያ አደጋ ስጋት አመራር ምክር ቤት ባደረገው አስቸኳይ ስብሰባው በእነዚህና በሌሎችም የሰብአዊ ድጋፎች ዙሪያ መክሯል። የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በክረምቱ ከባድ ዝናብ በተከሰቱ ቅጽበታዊ አደጋዎች ዜጎቻችንን አጥተናል ብለዋል። በአደጋዎቹ ለተፈናቀሉ ዜጎች የሚደረገው ድጋፍና እርዳታ ተጠናክሮ መቀጠል አለበት ያሉት ምክትል ጠቅላይ ሚኒስትሩ ዘላቂ መፍትሄ ማፈላለግም የቀጣይ ትኩረታችን ነው ብለዋል።
ከቅጽበታዊ አደጋዎች ነፃ አይደለንም። ዝናቡም የሚቀጥል ነው እየተባለ ነው። ዝናቡ መቀጠሉ ብቻ አይደለም፣ ነገ ደግሞ የዝናብ እጥረት የሚከሰትባቸው አካባቢዎች ደግሞ አሉ እየተባለ ነው። ለሚቀጥለው ዓመት ደግሞ ሌላ ችግር አለ ማለት ነው። ከወዲሁ አቅደን መንቀሳቀስ ያስፈልጋል የሚለውን ብንወስድ፣ በቅጽበታዊ አደጋ ለተፈናቀሉ እና አሁንም ፈጣን እርዳታ ለሚጠይቁ ይህን እርዳታውን አጠናክረን መቀጠል፣ እንደገና ደግሞ ዘላቂ መፍትሄም ማሰብ ጎን ለጎን ያስፈልጋል።
ከዚህ ቀደም በነበሩ ግጭቶች በየአካባቢው ተፈናቅለው የሚገኙ ዜጎችን የመመለስና የተረጂዎችንና ድጋፍ የሚሹ ዜጎችን ትክክለኛ መረጃ ማጥራት እንደሚገባም ጠቁመዋል።
ከተፈጥሮ አደጋ ውጭ ተፈናቃይ ማስቆሙ በጣም ጥሩ ሆኖ ግን ያሉንን ተፈናቃዮች መመለስም አሁንም ምንም የምንረሳው ስራ መሆን የለበትም። ፈጥነን ወደ ቀያቸው መመለስ፣ ፈጥነን ደግሞ productive እንዲሆኑ ማድረግ እና ተፈናቃዮችን መመለስና በዘላቂነት የማቋቋም ጉዳይ እንደ አንድ የትኩረት አቅጣጫ ብንሰራበት። ሁለተኛው የተረጂዎች እና ድጋፍ የሚሹ ዜጎች መረጃ አሁንም የጠራ አይደለም። Gap ኡም በጣም ሰፊ ነው። የተረጂዎችን መረጃ በሚገባ መያዝ በጣም አስፈላጊ ነው። ይሄን ብንሰራበት ማን ነው የት ነው የሚለውን በደንብ ብንሰራበት፣ አሁንም የጠራ መረጃ ስለሌለ ወረዳዎችን ብንፈትሽ፣ ቀበሌዎችን ብንፈትሽ፣ ያው ground ላይ ስለሆነ ህዝቡ ያለ እኛ እዚህ የምንነጋገርበት ቁጥር እነሱ በሚያመጡት data ስለሆነ እሱ ላይ በደንብ መረጃችንን ብናጠራ።
እስከ መስከረም ከመደበኛ በላይ የሆነ ዝናብ ተጠናክሮ እንደሚቀጥል የተናገሩት የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር የተለዩ ስጋት ያለባቸው አካባቢዎችን ተናግረዋል።
ከተፋሰሶች አንጻር በተለይ የአዋሽ ተፋሰስ ከመጀመሪያ ጀምሮ እስከ መጨረሻ ድረስ የአደጋ ስጋት ተጋላጭ area ነው። ሁለተኛ በአባይ basin ላይ በአባይ ተፋሰስ ውስጥ የጣና በለስ አካባቢ፣ የፎገራ አካባቢዎች፣ እነዚህ የሊቦ ከምከም አካባቢዎች ላይ ያሉ የጎርፍ ተጋላጭ የሆኑ አካባቢዎች አሉ። ከዛ በተጨማሪ በወሎ ደሴ አካባቢ፣ ደሴ ዙሪያ ላይ ሌሎችም አካባቢዎች አሉ። እንደገና ደግሞ በደቡብ ምዕራብ ኢትዮጵያ የጅማ ዞንን ጨምሮ እያጋጠሙ ያሉ አደጋዎች አሉ። እነዚህን ጥንቃቄ ማድረግ ያስፈልጋል ማለት ነው። ወላይታ ዞን በተለይ ኪንዶ ዲዳይ ወረዳዎች አካባቢ እነዚህ ለተደጋጋሚ የመሬት መንሸራተት የሚያጋጥማቸው ቦታዎች ጥንቃቄ ማድረግ ያስፈልጋል።
የኢትዮጵያ አደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም በበኩላቸው ስጋት ባለባቸው አካባቢዎች ላይ ከፍተኛ ጥንቃቄ ሊደረግ ይገባል ብለዋል።
የወንዝ ዳርቻዎችን፣ ተዳፋት የሆኑ ቦታዎችን፣ ተጋላጭ ተብሎ የሚታወቁ አካባቢዎችን በሙሉ ሰውን እስከተቻለ ድረስ ከነዛ ቦታዎች ማውጣት ይፈልጋል። ህዝቡም የሚነገረውን፣ ማህበረሰባችንም የሚነገረውን የሚደመጠውን ነገር በትክክል ወስዶ ለራሱ ማስተካከያ፣ ለራሱ መውጫ ማዘጋጀት አለበት። የአመራር መዋቅራችንን በየደረጃው ይህንኑ ግንዛቤ የመፍጠር፣ የማስገንዘብ፣ እንደየሁኔታውም ለሰው ጊዜያዊ መቋቋሚያ ወር ጊዜያዊ መጠለያ የማዘጋጀት፣ ከዛም አልፎ በሚኖረው የጥናት ውጤቶች መሰረት ሌላ ችግር ወደማይፈጥርበት አካባቢ ላይ በቋሚነት የማቋቋም ስራም ይፈልጋል።
ምክር ቤቱ በራስ አቅም የሰብአዊ ድጋፍን ለማሟላት የተጀመሩ ስራዎች ተጠናክረው ሊቀጥሉ እንደሚገባ አሳስቧል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በምዕራብ ሐረርጌ ዞን የጉምቢ ወረዳ የቦርዴዶ የፊና ፕሮጀክቶችን ጎበኙ። አካባቢው የአርብቶ አደር አካባቢ ከመሆኑ ጋር ተያይዞ የውሃ እጥረትን ለመቅረፍ ሲባል የተገነባው የጉምቢ ወረዳ የቦርዴዶ የፊና ፕሮጀክትን ለእንስሳቱ ከመጠጥ ውሃነት ባሻገር የተለያዩ ልማቶችን ለማልማት ያገለግላል ተብሏል። በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የተመራው የፌዴራልና የክልል ከፍተኛ አመራር ልዑካን በሐረርጌ ዞን እየለሙ የሚገኙ የግብርና ልማቶችን ጎብኝተዋል። ዘገባው የባልደረባችን ሀምራዊት ብርሃኑ ነው። በሌላ ዜና የክልሉ አርሶ አደር በየአካባቢው ያለውን የመልማት አቅም በአግባቡ በመጠቀም ወደ ኢንቨስትመንት ለመሸጋገር መቆጠብን ባህሉ ሊያደርግ እንደሚገባም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በርዕሰ መስተዳድሩ የተመራው ከፍተኛ የፌዴራልና የክልሉ አመራሮች በአርሲና አካባቢው የሚገኙ የተለያዩ የግብርና ልማት ስራዎችን ጎብኝተዋል። ሀምራዊት ብርሃኑ።
የአርሲ ዞን ከሰብል ልማት ባሻገር የእንስሳት ሀብት በስፋት የሚለማበት ነው። ከእንስሳቱ የሚገኘውን የወተት ምርት ለማሳደግ አርሶ አደሩ በሰው ሰራሽ የእንስሳት ማዳቀያ ዘዴ ዝርያቸውን በማሻሻል ተጠቃሚ መሆን መጀመራቸውን ይናገራሉ።
ከዚህ በፊት የሀገር ውስጥ ዝርያ ላሞችን ነበር ለወተት ምርት የምንጠቀመው። ቀስ በቀስ በዘመናዊ መንገድ ዝርያዎችን በማሻሻል ከበፊት የተሻለ የወተት ምርት እያገኘን ነው። ከሽያጩም ተጠቃሚ ሆነናል።
Horiin duraanii fi horiin ammaa gargar maaliin sababni isaa gurgurtaa irratti taanan።
በፊት ስንጠቀምባቸው የነበሩትና አሁን እየተጠቀምን ያለነው የወተት ከብት ዝርያቸው የተለያየ ነው። በሽያጭ ብንመለከት እንኳን አንድ በዘመናዊ መንገድ ዝርያው የተሻሻለ የከብት ዋጋ ያልተሻሻሉ 10 የሀገር ውስጥ ከብቶችን ይገዛል። ስለዚህ የከብቶቻችንን ዝርያ በማሻሻል ተጠቃሚ እየሆንን ነው።
በአርሲና አካባቢው እየተከናወነ ያለው የሰው ሰራሽ ዘዴ የእንስሳት ማዳቀያ ስራና የመኸር የግብርና ልማት ስራዎች በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በተመራ ልዑክ ተጎብኝቷል። የአርሲ ዞን ዋና አስተዳዳሪ አቶ ኢብራሂም ከድር በዞኑ ያለውን የእንስሳት ተዋጽኦ በማሳደግ የወተት ማቀነባበሪያ ፋብሪካ እየተገነባ ነው ብለዋል።
Akkuma daawwannaa har'aa keessatti ilaalle።
በጉብኝቱ እንደተመለከትነው በዞኑ በሰው ሰራሽ የእንስሳት የማዳቀል ዘዴ የከብቶችን ዝርያ በማሻሻል ገቢ እየተገኘ ነው። ቂቤና ወተት በስፋት እየተመረተ ነው። አርሶ አደሩ የሚያነሳውን የገበያ ትስስር ችግር ለመፍታት የወተት ማቀናበሪያ ፋብሪካ እየገነባን ነው። በቀጣይም የወተት ምርቱ እየጨመረ ስለሚሄድ የክልሉ መንግስት ተጨማሪ ፋብሪካ እገዛ እንዲያደርግ እንጠይቃለን።
የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ አርሶ አደሩ የወተት ምርቱን በመጨመር ሊቆጥብና ወደ ኢንቨስትመንት ሊሸጋገር እንደሚገባ ተናግረዋል።
Aannanichi asii
ከዞኑ የሚገኘው የወተት ምርት ከኦሮሚያና ከኢትዮጵያ አልፎ ለዓለም እንዲደርስ ለማድረግ በቴክኖሎጂ የታገዘ ፋብሪካ ሊኖር ይገባል። ይህን ለማድረግ መቆጠብና ወደ ኢንቨስትመንት መሸጋገር አለባችሁ። ይህን ካደረጋችሁ ያለ ጥርጥር ድህነትን ድል ትነሳላችሁ። ዞናችሁ በምርት ብቻም ሳይሆን ሀብት በማፍራትም ምሳሌ መሆን አለበት። ስለዚህ ቆጥቡ።
በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የተመራው ልዑክ በኩታ ገጠም እየለማ የሚገኘውን የስንዴ ማሳ እየተጎበኘ ሲሆን፣ በአጠቃላይ በዞኑ ከመኸር አዝመራው ከ29 ሚሊዮን ኩንታል በላይ ለማግኘት የሰብል እንክብካቤ እየተከናወነ መሆኑ ተገልጿል።
በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲስፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ፣ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ፣ የልማት አጋሩ።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የዛሬ ቅዳሜ ምሽት ዜናችን እንደቀጠለ ነው። ለሶማሊያ ሕዝብ ሰላም የኢትዮጵያ መከላከያ ሰራዊት ትልቅ መስዋዕትነት ለመክፈሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ጠቅላይ ኤታማዦር ሹሙ በአፍሪካ ሕብረት ተልዕኮ ሶማሊያ በአትሚስ ጥላ ስር ግዳጁን በስኬት ለተወጣው አንድ ሻለቃ ጦርና ከ368 ኪሎ ሜትሮች በላይ በእግር በመጓዝ ንብረትና ትጥቆችን እጀባ በማጓጓዝ ግዳጅ ለፈጸሙ የሰራዊት ክፍሎች አቀባበል አድርገዋል። ሶማሌ ክልል ሸበል ዞን ፈርፈር ወረዳ በተደረገው በዚሁ የአቀባበል ስነ ስርዓት ላይ ፊልድ ማርሻል ብርሃኑ ጁላ እንደተናገሩት የመከላከያ ሰራዊቱ የሶማሊያ ሕዝብ ከአልሸባብ ጥቃት እንዲጠበቅ ለዓመታት በገንዘብ የማይተመን ዋጋ ከፍሏል ብለዋል።
በአሚሶም ጥላ ስር ብቻ 10 ዓመት እዛ ቀጠና ላይ የሶማሌን ሰላምና ደህንነት ለማረጋገጥ ሰራዊታችን የከፈለው ዋጋ በገንዘብ የሚተመን አይደለም። ሕይወት ገብሯል፣ ደሙን አፍሷል። ሁሉንም የተፈጥሮ ጫና፣ የአካባቢ ጫና፣ የመሰረተ ልማት ጫና፣ የጠላት ጫና ተቋቁሞ ይሄን ግዳጅ ተወጥቷል። የሶማሊያ መንግስት እንዲቋቋምና ምርጫ እያደረገ በዴሞክራሲያዊ መንገድ የሶማሊያን ማህበረሰብ እንዲያስተዳድር ኢትዮጵያና የኢትዮጵያ መከላከያ ሰራዊት የአንበሳውን ድርሻ ተጫውተናል።
ሰራዊቱ አሁንም ቢሆን በአፍሪካ ሕብረት ተልዕኮ በአትሚስ ጥላ ስር ሆኖ ግዳጁን በላቀ ብቃት መወጣቱን አጠናክሮ እንደሚቀጥልም ፊልድ ማርሻሉ ገልጸዋል።
የሶማሌ ሕዝብ አንድነቱ፣ ሰላሙ፣ ልማቱ ከጎረቤት ኢትዮጵያ ጋራ economic ትስስሩ ይበልጣል ብለን የከፈልነው ዋጋ ስለሆነ እስከ መጨረሻ ወደፊቱም ከሶማሌ ሕዝብ ጋር ቆመን የሶማሌን ሕዝብ የመታደግ፣ የተረጋጋች ሶማሌ እንድትሆን፣ ጠንካራ መንግስት እንዲኖራት፣ ክልሎች እንዲጠናከሩ፣ ህዝቡ ከአልሸባብ ጥቃት እንዲታደግ አስተዋጽኦ የማበርከት ስራችንን እንደውም ከዚህ ቀደም ከነበረው በላቀ ደረጃ እንቀጥላለን። ዝግጁ ነን።
ኢትዮጵያ የምስራቅ አፍሪካ ቀጠናን ሰላምና መረጋጋት በዘላቂነት ለማስጠበቅ ሲባል የምታደርገውን ግዳጅ የመፈጸም ተልዕኮ በብቃት ለመወጣት ከመቼውም ጊዜ በላይ ዝግጁ ስለመሆኗ ፊልድ ማርሻል ብርሃኑ ጁላ ገልጸዋል። በመርሃ ግብሩ ላይ ጀኔራል መኮንኖች፣ የምስራቅ እዝ አዛዥ ሌተናል ጀኔራል መሐመድ ተሰማ፣ የሶማሌ ክልል ፖሊስ ኮሚሽነር አብዲ አሊና የፈርፈር ወረዳ መስተዳድር አካላት ነዋሪዎች መገኘታቸውን የኢፌዴሪ መከላከያ ሰራዊት ያደረሰን መረጃ ያመላክታል። ይህ በዚህ እንዳለ የሀገር መከላከያ ሰራዊት የተጎሳቆሉ የአረጋውያን የመኖሪያ ቤቶችን በአዲስ መልክ ገንብቶ አስረከበ። ባልደረባችን ጥላሁን ካሳ በጉዳዩ ዙሪያ ተከታዩን ይዘዋል።
የዛሬ ዓመት ሁለት ልጆቼን አጥቼ ነበረ፣ ጎርፍ ገብቶብኝ።
በእንዲህ አይነት ችግር ውስጥ የነበሩት ወይዘሮ አበባ ተፈራ ባለፈው ዓመት ክረምት በተከሰተው ከባድ ዝናብ ቤታቸው ውስጥ በገባው ጎርፍ ሁለት ታዳጊ ልጆቻቸውን ያጡ ናቸው። በአዲስ አበባ የካ ክፍለ ከተማ ወረዳ 4 ሀገሩን ከጠላት እየታደገ ጎን ለጎን ሕዝቡን በማህበራዊ ጉዳዮች የሚደግፈው ጀግናው የሀገር መከላከያ ሰራዊት ደርሶላቸው ያደረገላቸው ድጋፍ የሀዘን ማስረሻ ሆኖላቸዋል።
በታደሰ ቤት ላይ ብርሃን አግኝቼ ከጨለማ ወደ ብርሃን ገብቼ በማየቴ እጅግ በጣም ደስ ብሎኛል። ስኖር ግን ያው በጡረታ ነው የምኖረው። የፈረሰ የወደቀ ቤት ነው የነበረው። ነገር ግን አሁን የመከላከያ ሰራዊት ይህንን አይቶ ይህንን ተመልክቶ ለዚህ ደረጃ ላበቃኝ እና እንባዬን ለጠረገልኝ በጣም ነው የማመሰግነው።
ያስጀመሩትን የበጎ ፍቃድ ቤት እድሳት ሙሉ በሙሉ አፍርሶ በመስራት፣ በመገንባት እና በማጠናቀቅ ቃልን በተግባር አስመስክሮ ዛሬ ተቋሙ የእናቶችን የደስታ ምክንያት ሆኗል። ለአካባቢው ሕብረተሰብም አለኝታይነቱን በተጨባጭ አሳይቷል።
የመከላከያ መሐንዲስ ዋና መምሪያ በ24 ቀናት ውስጥ በአስቸጋሪ የኑሮ ሁኔታ ውስጥ የሚገኙ የአራት አረጋውያን የተጎሳቆሉ መኖሪያ ቤቶችን አዘምኖ በመገንባት ቁልፍ አስረክቧል። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ ሕዝባችን ከዚህ በላይ ሊደገፍ ይገባል ነው የሚሉት። አለኝታችን እርሱ ነውና በማለት
በየአካባቢያችን ያለውን ህብረተሰብ መደገፍ በምንችል መንገድ መደገፍ አለብን ብለን እየሰራን እየሄድን ነው። ይሄ እንቀጥላለን። ጀመር ነው እንጂ ገና ነን፣ እንቀጥላለን። ምክንያቱም እኛ ህዝብ ከሌለን ምንም አይደለንም። ዋስትናችን ህዝብ ነው። መሰረታችን ህዝብ ነው። ጀግንነታችን ህዝብ ነው። ምንጫችን ህዝብ ነው። በየበረሃውና በየጤሻው የመከላከያ ሰራዊት ደፍሮ የሚገባው፣ ዘሎ የሚገባው፣ መስዋዕት የሚከፍለው ለህዝብ ስል ነው። ከአሁን በኋላ የሚመጡ ነገሮችንም በጋራ ከአካባቢ ማህበረሰብ ጋር፣ ከአካባቢ አስተዳደር ጋር እየተረዳዳን የምንቀጥል መሆኑን ጭምር አረጋግጣለሁ።
የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ እኛው ለእኛ ከተደጋገፍን የማይፈታ ችግር የለም ብለዋል። በዚህ የቤት ርክክብ ስነ ስርዓት ላይ
የተሻለ አቅም ያለን ተባብረን በጣም ከኛ መካከል ደግሞ የተጎዳውን እየደገፍን እንደዚህ እየተረዳዳን ከሄድን የህዝባችንን የማህበረሰባችንን ህይወት ማንለውጥበት ምክንያት የለም። ለዚህ በጎ አድራጎት ሁላችንም እየተባበርን ለእኔ ብቻ ከምል፣ እኔ ብቻ በተሻለ ቤት በተሻለ ኑሮ ከምል ሁላችንም ወጥተን ተደጋግፈን የህዝባችንን የማህበረሰባችንን ለውጥ ለማምጣት ህይወቱን ለመቀየር አብረን እንድንሰራ ጥሬን አቀርባለሁ።
የመከላከያ ሰራዊት ከግዳጅ ተልዕኮ ባሻገር እያካሄደ የሚገኘውን የበጎ ፍቃድ ስራ አጠናክሮ እየቀጠለ ስለመሆኑ ነው በዚህ መርሃ ግብር ላይ የተዘረዘረው።
በታክስ ስወራ፣ በግብር ማጭበርበርና ያለደረሰኝ ግብይት ፈጽመዋል የተባሉ ከ5000 በላይ መዝገቦች ለአቃቢ ሕግ መተላለፋቸውን የኢትዮጵያ ፌዴራል ፖሊስ ገለጸ። የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራልና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ በታክስ ስወራ፣ ግብር ማጭበርበር፣ ያለደረሰኝ ግብይትና ሐሰተኛ ማስረጃ ጋር በተያያዘ የሚፈጸሙ ወንጀሎችን ለመከላከል በትኩረት እየተሰራ ስለመሆኑ ገልጸዋል። ሀገርና ሕዝብ ላይ ከፍተኛ ጉዳት ሊያደርሱ የሚችሉ ወንጀሎችን በመመርመር ተገቢውን የሕግ እርምጃ እንዲወሰድ የማድረጉ ስራ በትኩረት እየተከናወነ ስለመሆኑም እንዲሁ ገልጸዋል። በአፍሪካ ሕብረት የኢትዮጵያ ንግድ ባንክ ቅርንጫፍ ከፍተኛ መጠን ያለው የአሜሪካን ዶላር ለማውጣት የነበረውን ሙከራ በማክሸፍ የምርመራ ሂደቱን በማጠናቀቅ ተጠርጣሪዎች ማረሚያ ቤት ወርደው ጉዳያቸውን እየተከታተሉ ስለመሆኑም አንስተዋል። ፖሊስ በአገር ኢኮኖሚ ላይ የሚፈጸሙ አሻጥሮችን በመቆጣጠር ኃላፊነቱን እየተወጣ መሆኑን ጠቅሰው ከ25 ቢሊዮን ብር በላይ በመንግስትና በሕዝብ ሀብት ላይ ጉዳት ያደረሱ ሰዎች በቁጥጥር ስር ውለው ምርመራቸው እየተጣራ ስለመሆኑም ገልጸዋል። ምክትል ኮሚሽነር ጄኔራሉ በ2016 የበጀት ዓመትም ከ5000 በላይ መዝገቦች ምርመራቸው ተጠናቆ ለአቃቤ ሕግ መተላለፋቸውን ነው ያስረዱት። በሀገር ኢኮኖሚ ላይ አሻጥር ለመፈጸም ሁኔታዎች እየተቀያየረ የሚገኘውን የወንጀል ተግባር ለመቆጣጠር ከፋይናንስ ተቋማት ጋር በመተባበር በእውቀትና ቴክኖሎጂ የተመሰረተ ስራ እየተሰራ ስለመሆኑም አንስተዋል። መንግስት የንግድ ድርጅቶች ሐሰተኛ መታወቂያና የንግድ ስርዓት መስፈርቶችን በመጠቀም በሀገር ኢኮኖሚ አሻጥሮች ላይ በፎረንሲክ ምርመራ በማጣራት ወንጀሉን የመከላከል ስራ ስለመስራቱም ገልጸዋል። ሕዝብና መንግስት የሰጣቸውን አደራ ወደ ጎን በመተው በሌብነት ተግባር በተሰማሩ የመንግስትና የከፍተኛ የትምህርት ተቋማት የስራ ኃላፊዎችም ተጠያቂ የማድረጉ ስራ እየተሰራ ስለመሆኑም ጠቁመዋል። ኃላፊው በሕዝብ ተወካዮች ምክር ቤት የሚቀርቡ የተቋማት ኦዲት ሪፖርት ጉድለቶችን መነሻ በማድረግም የሕዝብና መንግስት ሀብትን ላልተገባ ዓላማ በዋሉ የስራ ኃላፊዎች ላይም ተጠያቂነት የማድረጉ ስራ ተጠናክሮ ስለመቀጠሉ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ገልጸዋል። በቀጣይም የኢትዮጵያ ፌዴራል ፖሊስን በእውቀትና ቴክኖሎጂ የሚመራ አስተማማኝ ተቋም በማድረግ ወንጀልን የመከላከል፣ ሰላምና ደህንነትን በማስጠበቅ ረገድ የፍትህ የማረጋገጥ ኃላፊነቱን በብቃት ለመወጣት ተከታታይነት ያላቸው ስራዎች እየተከናወኑ እንደሚገኙ ተናግረዋል።
እውር በሆንበት ጊዜ፣ በታወርንበት ጊዜ ሁሉም እኛ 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 እኔ እኔ በሚል ደዌ በተለክፈን ሁላችንም አጥራችን ለማስከበር
ኢትዮጵያዊ ሙስሊም የመሀል ሀገር ሰው ግን ዳሩም የኔ ነው ብሎ የሚያስብ ሰው
ልብነ ድንግልም ኢማም ኢብራሂምም ተመሳሳይ ነው።
ለኢትዮጵያ የባህር በሯን ስታጣ ሁሉም እጁን አንስቷል።
በፖለቲካዊ ተጽዕኖ ስር ይወድቃል። በግል አመለካከት ተጽዕኖ ስር ይወድቃል።
ምን ያህል የሚጠብቅ ህዝብ እንደነበር ከዛ በኋላ ምንድን ነው የሆነው?
ቁጭ ብለን የመጣንበት ነገር ትክክል ነው ወይ?
የእሱ ተቃራኒ ሰዎችንም ትጥቅ እያስፈታ ነው ማለት ነው።
ኢትዮጵያ ውስጥ ታይቶ ተሰምቶ የማያውቅ እሰጥ አገባ ሊቀሰቅስ ይገባል።
ነውረኛ ሲደፍር፣ ባለጌ ሲደፍር ጨዋ ለምን አንገቱን ይደፍር?
በመሰብሰብ ውስጥ ምን ይታጣል?
ይህን መጽሐፍ ስትጽፈው የት ጋር ቆመህ ነው?
ሌላ ነገር ሌላስ ቢኖር፣ ሌላስ ማላውቀው ነገር ቢኖር ወይም ሌላ እውነትስ ቢኖር።
የተወደዳችሁ ኢቲቪ ዜናን በያላችሁበት እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። አበይት ነጥቦቹን በድጋሚ አሁን ደግሞ ላስታውሳችሁ። በድሬዳዋ ከተማ ሲካሄድ የነበረው የአጀንዳ ማሰባሰብ ሂደት ተጠናቀቀ። ተፈናቃዮችን ወደ ቀያቸው መመለስና ዘላቂ መፍትሄ ማፈላለግ ላይ በትኩረት መስራት ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የኢትዮጵያ አትሌቲክስ በአስተዳደራዊና ሌሎች ጉዳዮች ሳቢያ ችግር ላይ መውደቁ ተገለጸ። የዩክሬን ወታደሮች የሩሲያ ግዛት ወደሆነችው ኩርስክ ከተማ መግባታቸውን አስታወቁ።
ማን ይሆን ትልቅ ሰው?
እኔ ግምት በዚህ ዓለም
የፈለገው ይምጣ ልብሽ እያወቀው በግልጽ ያስታውቃል ችሎታ እንዳነሰው።
ከቶ አትቁረጥ ተስፋ።
ከረምኳታ እሷን እያልኩ
ያው ለየለት ለየልኛ።
አንቺማ አፈር የማያምርብሽ ጀበና አስፈላሽ ይቅርብሽ።
ይሄ የማይጎን አይደርቅ እኔም አንቺን አለ እኔም አንቺን አለቀ።
ተመልሰናል። ቀሪ ዜናዎቻችንም ይቀጥላሉ። ለቆላማ አካባቢዎች ኑሮ መሻሻል ፕሮጀክት የምዕራፍ 2 ትግበራ ሁሉም የበኩሉን ድርሻ ሊወጣ እንደሚገባው የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ገለጹ። የፌዴራል ስቲሪንግ ኮሚቴ አባላት የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት የመጀመሪያው ምዕራፍ አፈጻጸምና የሁለተኛው ምዕራፍ እቅድ ገምግመዋል። አባዲ ወይና ተከታትለውታል።
በተለያዩ የሀገሪቱ ክልሎች የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት ተግባራዊ እየተደረገ ይገኛል። በመጀመሪያ ምዕራፍ ፕሮጀክቱ በ7 ክልሎች ተግባራዊ የተደረገ ሲሆን ውጤቶች እንደተገኙበት ተገልጿል። በመስኖና ቆላማ አካባቢዎች ሚኒስቴር የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት አስተባባሪ አቶ ሰይድ ኡመር በፕሮጀክቱ የመጀመሪያ ምዕራፍ 2.5 ሚሊዮን ሰዎች ተጠቃሚ መሆናቸውን ገልጸዋል።
ውሃ፣ መንገድ፣ መስኖ እና የተለያዩ
ልማቶችን strategic ፕሮጀክት የምንላቸው በክልል ደረጃ የሚሰሩ አሉ። ከዛ ውጭ እንደገና livelihood ከዚህ ከቁጠባና ብድር ወጣቶችን አደራጅተን የ community የጋራ ፍላጎት ያላቸውን ሰዎች አደራጅተን ገቢያቸውን እንዲያሳድጉ livestock ላይ የ livestock productivity ን የሚጨምሩ የተለያዩ ስራዎችን ጥሩ ስራዎች ሰርተናል ብለን ነው የምናስበው።
ታዲያ የፕሮጀክቱ የፌዴራል steering ኮሚቴ የፕሮጀክቱን የመጀመሪያ ምዕራፍ አፈጻጸምና የ2017 ዓመታዊ የስራ እቅድ ገምግመዋል። ለሚቀጥሉት 5 ዓመታት ተግባራዊ በሚደረገው ሁለተኛው ምዕራፍ የተለያዩ ወረዳዎች በተለያዩ ዘርፎች ተጠቃሚ እንደሚያደርግ ተገልጿል።
በሰባት ክልሎችና በድሬዳዋ ከተማ አስተዳደር በ120 ወረዳዎች ተግባራዊ ለማድረግ ዝርዝር ዲዛይንና የስራ እቅድ ተዘጋጅቶ ለትግበራ ዝግጁ ሆኗል። ህብረተሰቡ ለአደጋ ስጋት ያለውን ተጋላጭነት ለመቀነስ ታላሚ ያደረጉ በርካታ ዝርዝር ስራዎች ውሃን ማዕከል ማድረግ በተለይ አነስተኛ እና መካከለኛ መስኖ ተጠቃሚነትን በእነዚህ አካባቢዎችን የበለጠ ለማጎልበት ታሳቢ ተደርጎ ዘርፈ ብዙ ስራ እንቅስቃሴዎች የሚደረጉ ይሆናሉ።
ሁለተኛው ምዕራፍ 3 ሚሊዮን ዜጎችን ተጠቃሚ የሚያደርግና 424 ሚሊዮን ዶላር በጀት እንደተያዘለት ተገልጿል። የመስኖና ቆላማ አካባቢዎች ሚኒስትሩ ዶክተር አብርሃም በላይ ፕሮጀክቱ ውጤታማ እንዲሆን ሁሉም ባለድርሻ አካላት በቅንጅት ሊሰሩ ይገባል ብለዋል።
እያንዳንዱ የፌዴራል ተቋም እዚህ ያለው የየራሱ assignment እንደ ባለቤት ወስዶ የሚሰራበት እንጂ የሆነ አካል የ coordination ስራ ለመስራት ካልሆነ በስተቀር assignment ኦችንም የሚሰራው ባለቤቱ ነው። ውሃን በሚመለከት የውሃና ኢነርጂ ሚኒስቴር ነው ፕሮግራሞችንም መቅረጽ ያለበት፣ ፕሮጀክቶችም identify ማድረግ ያለበት፣ ከዛ ደግሞ ፕሮጀክቱን run አድርጎ ማጠናቀቅ ያለበት ማለት ነው። ከስራና ክህሎት ጋር ተያይዞ ያሉ initiative ኦችም በተመሳሳይ መልኩ ministry ው ነው የሚመራው ማለት ነው። ስራዎች በዛ መልኩ መምጣታቸው መለየታቸው ማረጋገጥ በጣም important ነው የሚሆነው ማለት ነው።
የመስኖና ቆላማ አካባቢዎች ሚኒስቴር ፕሮጀክቱን ተግባራዊ ለማድረግ ከስራና ክህሎት ሚኒስቴር፣ ከግብርና ሚኒስቴርና ሌሎች ከሚመለከታቸው ባለድርሻ አካላት ጋር ስምምነት አከናውኗል።
ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው። ያደላቸው የበረቱ ሀገራት ለልጆቻቸው መሰረተ ልማት ሰርተው ብር በባንክ አስቀምጠው ቅሪት አኑረው ወረት አኑረው ለልጆቻችን ለሚቀጥለው ትውልድ ይሁን ይላሉ። እኛ ኢትዮጵያውያን ቢያንስ ቢያንስ ለልጆቻችን ባንክ የምናስቀምጠው እንኳ ገንዘብ ማቆየት ባንችል ለልጆቻችን በየመስኩ በየተራራው የምናኖረው ዛፍ ቢኖር ይህ ዛፍ ምግብ ይሆናል፣ ይህ ዛፍ መድኃኒት ይሆናል፣ ይህ ዛፍ ዓለምን እያሰጋ ካለው ከሚያሰጉ ዋና ዋና ጉዳዮች ውስጥ አንደኛውና ዋነኛ የሆነው የ climate change በሚመለከት ሊመጣ ያለውን አደጋ ለማስቀረትም በከፍተኛ ደረጃ የሚያግዝ ስለሆነ ዛፍ መትከል መድኃኒት መትከል፣ ዛፍ መትከል ምግብ መትከል፣ ዛፍ መትከል ውበትን መትከል፣ ዛፍ መትከል ኃይለኛ ውሃ ተቀናጅቶ ሊያጠፋን ሲመጣ የሚከላከልን አጥር ድንበር መስራት፣ ዛፍ መትከል ከተፈጥሮ ጋር መስማማትና መግባባት ነው። በዚህ ምክንያት ከምንሰራቸው አንኳር አንኳር ስራዎች መካከል አንደኛውና ዋነኛው ተደርጎ ቢወሰድ ለሁላችን የሚጠቅም ለልጆቻችን ደግሞ የሚያኮራ ውርስ ስለሚሆን እያንዳንዱ ኢትዮጵያዊ ሴት፣ ወንድ፣ ትልቅ፣ ትንሽ፣ መምህር፣ ተማሪ፣ አርሶ አደር፣ ነጋዴ፣ ባለስልጣን በተቀናጀና በተደመረ መንገድ ሁላችን ልንሰራው ልንከውነው የሚገባ አንድ ሀገራዊ ቁም ነገር የወል እውነት ካለ ለልጆቻችን መልካም የሆነና green የሆነች ኢትዮጵያን መተው ነው። በዚህ ጉዳይ ሁላችን መረባረብ ይኖርብናል።
ተመልሰናል፣ እንቀጥላለን። የገቢዎች ሚኒስቴር ለተማሪዎች በየደረጃው የሚሰጠው ስልጠና የገቢ አቅምን ለማሳደግ እየረዳ መሆኑን የገቢዎች ሚኒስትሩ አይናለም ንጉሴ ተናገሩ። ሚኒስቴር መስሪያ ቤቱ ለሶስተኛ ጊዜ ያሳተመውን የታክስ አስተዳደር ሕግ መጽሐፍና ያሰለጠናቸውን የዩኒቨርሲቲ ተማሪዎች አስመርቋል። ቅድስት ማሙ ተከታትለዋለች።
የገቢዎች ሚኒስቴር በመሰረታዊ የታክስ ሕግ ላይ ከተለያዩ ዩኒቨርሲቲዎች ለተውጣጡ ተማሪዎች የ10 ሳምንታት ስልጠና ሰጥቷል። በተማሪዎቹ ምረቃ ላይ የገቢዎች ሚኒስትሯ አይናለም ንጉሴ እንደተናገሩት መሰል ስልጠናዎች የገቢ አቅምን ለማሳደግ እየረዱ ይገኛሉ።
ዛሬ እውቅና የሰጠናቸው ተማሪዎች በስልጠናቸው ያገኟቸው የሕግ ማዕቀፍ ማሻሻያዎች፣ የቴክኖሎጂ አቅርቦት እና የአቅም ግንባታ እንዲሁም የመፈጸም አቅም ግንባታ ስራዎችን በስፋት ይዘን ስንሰራ ነበረ። እነዚህ ሁሉ ስራዎች ደግሞ በተደማሪነት ስንመለከታቸው የገቢ መሰብሰብ አቅማችን ላይ ቀጥታ አስተዋጽኦ ያደረጉ መሆኑን መመልከት እንችላለን።
የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በበኩላቸው የታክስና የጉምሩክ ስርዓት ለትውልድና ለመንግስት አስፈላጊ በመሆኑ ስልጠናው ይቀጥላል ብለዋል።
የሚኖረው ሀብት በተቀያያሪው ዓለም ውስጥ ብዙ ከፍተኛ የሆኑ ፍላጎቶች እና ከነተቀያያሪ ባህሪያቸው በሚኖርበት ምድር አገር ትውልድ መካከል የስርዓት መኖር እጅግ አስፈላጊ መሆኑ ከሁላችሁ የተሰወረ ሊሆን አይችልም። የታክስ ስርዓት፣ የጉምሩክ ስርዓት ምንኛ ለስርዓታት፣ ለትውልድ፣ ለመንግስት ምንኛ እንደሚያስፈልግ ብዙ ማለት እንችላለን ማለት ነው።
የገቢዎች ሚኒስቴር ያሳተመው የታክስ አስተዳደር ሕግ ማስተማሪያ መጽሐፍ አዋጅ፣ ደንብና መመሪያን አካቶ የያዘ በመሆኑ ለግብር ከፋዩም ሆነ ለሕግ አካላት ጠቃሚ መሆኑን ነው ከመጽሐፉ አዘጋጆች አንዱ የሆኑት በፍርዱ መሰረት የሚገልጹት።
አዋጅ ደንብና መመሪያውን አንድ ላይ በአንድ ጉዳይ ላይ አዋጅ መፈለግ፣ ደንብ መፈለግ፣ መመሪያ መፈለግ ሳያስፈልገው እዛው ላይ በአንድ ጉዳይ ላይ መጽሐፉ ላይ ያገኛል። ያ ካልገባው ደግሞ እንዴት ነው ይሄ የሚተረጎመው የሚለውንም የሚያይበት ነው። ስለዚህ መጽሐፉ ከፍተኛ ጠቀሜታ አለው። ሁለተኛ ለማስተማሪያነት እየተጠቀምንበት ነው። ሌላው መጽሐፉን በማንበብ ብቻ በራሱ ሊያውቅ ይችላል። ይሄ መጽሐፍ ለግብር ከፋዩ ብቻ ሳይሆን ለፍርድ ቤቶች፣ ለዳኞች ሁሉ በጣም እየጠቀማቸው ነው።
በመሰረታዊ የታክስ ሕግ ስልጠና ያገኙ ተማሪዎች በግብር አከፋፈል ላይ የተሻለ ግንዛቤ እንደፈጠረላቸው ተናግረዋል።
መንግስት ከዜጎች የሚሰበስበው ገንዘብ ለሀገር ጥቅም እንደሆነ ተገንዝቦ በፈቃደኝነት የሚሰጠው እንዲሆን በተማሪዎች ዙሪያ more ትኩረት መደረጉ ሀገሪቷ ላይ የተሻለ ግንዛቤ በተለይ በወጣቱ ዙሪያ የተሻለ ግንዛቤ እንዲኖር ስለሚያደርግ ወሳኝ አጋጣሚ ነው፣ አካሄድ ነው ብዬ አስባለሁ።
ማንኛውም ሰው ግብር የመክፈል ግዴታ እንዳለበትና ግብር የሚሰበሰበው ገንዘብ መልሶ ለሀገር እንደሚውል ተገንዝቤያለሁ ማለት ነው።
ሀገሪቱ ከምታመነጨው የኢኮኖሚ ሀብት አኳያ የምትሰበስበው ገቢ ዝቅተኛ በመሆኑ ገቢውን ለማሳደግ እንደሚሰራ ተገልጿል።
በሌላ ዜና የገቢዎች ሚኒስቴርና የጉምሩክ ኮሚሽን ሰራተኞች በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎንዘዲ ቀበሌ ድንገተኛ አደጋ ለደረሰባቸው ቤተሰቦች ከ1.7 ሚሊዮን ብር በላይ ድጋፍ አደረጉ። ድጋፉን የገቢዎች ሚኒስትሩ አይናለም ንጉሴና የጉምሩክ ኮሚሽነሩ ደበሌ ቃባታ ለደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ አስረክበዋል። ርዕሰ መስተዳድሩ የስራ ኃላፊዎቹ በራሳቸው ተነሳሽነት ላደረጉት ድጋፍ አመስግነዋል።
ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው። ያደላቸው የበረቱ ሀገራት ለልጆቻቸው መሰረተ ልማት ሰርተው ብር በባንክ አስቀምጠው ቅሪት አኑረው ወረት አኑረው ለልጆቻችን ለሚቀጥለው ትውልድ ይሁን ይላሉ። እኛ ኢትዮጵያውያን ቢያንስ ቢያንስ ለልጆቻችን ባንክ የምናስቀምጠው እንኳ ገንዘብ ማቆየት ባንችል ለልጆቻችን በየመስኩ በየተራራው የምናኖረው ዛፍ ቢኖር ይህ ዛፍ ምግብ ይሆናል፣ ይህ ዛፍ መድኃኒት ይሆናል፣ ይህ ዛፍ ዓለምን እያሰጋ ካለው ከሚያሰጉ ዋና ዋና ጉዳዮች ውስጥ አንደኛውና ዋነኛ የሆነው የ climate change በሚመለከት ሊመጣ ያለውን አደጋ ለማስቀረትም በከፍተኛ ደረጃ የሚያግዝ ስለሆነ ዛፍ መትከል መድኃኒት መትከል፣ ዛፍ መትከል ምግብ መትከል፣ ዛፍ መትከል ውበትን መትከል፣ ዛፍ መትከል ኃይለኛ ውሃ ተቀናጅቶ ሊያጠፋን ሲመጣ የሚከላከልን አጥር ድንበር መስራት፣ ዛፍ መትከል ከተፈጥሮ ጋር መስማማትና መግባባት ነው። በዚህ ምክንያት ከምንሰራቸው አንኳር አንኳር ስራዎች መካከል አንደኛውና ዋነኛው ተደርጎ ቢወሰድ ለሁላችን የሚጠቅም ለልጆቻችን ደግሞ የሚያኮራ ውርስ ስለሚሆን እያንዳንዱ ኢትዮጵያዊ ሴት፣ ወንድ፣ ትልቅ፣ ትንሽ፣ መምህር፣ ተማሪ፣ አርሶ አደር፣ ነጋዴ፣ ባለስልጣን በተቀናጀና በተደመረ መንገድ ሁላችን ልንሰራው ልንከውነው የሚገባ አንድ ሀገራዊ ቁም ነገር የወል እውነት ካለ ለልጆቻችን መልካም የሆነና green የሆነች ኢትዮጵያን መተው ነው። በዚህ ጉዳይ ሁላችን መረባረብ ይኖርብናል።
ተመልሰናል። የተወደዳችሁ አሁንም ከኢቲቪ ዜና ጋር ናችሁ። የኢትዮጵያ አትሌቲክስ በአስተዳደራዊና ሌሎች ጉዳዮች ሳቢያ ችግር ላይ መውደቁ ተገለጸ። የኢትዮጵያ አትሌቲክስ ችግሮችና መፍትሄዎች ላይ ትኩረቱን ያደረገ የፓናል ውይይት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከተለያዩ ባለሙያዎች ጋር አካሂዷል። ነጻነት ጫን ያለው የዚህን ዜና ዝርዝር ይዟል።
ኢትዮጵያን እንደ አንድ ሀገር ከዛም አልፎ የአሸናፊዎች ምድር መሆኗን በዓለም አደባባይ ያስመለከተና ያስመሰከረው የአትሌቲክስ ስፖርት ዘመናትን ተሻግሮ ዛሬን ሲደርስ በስፖርቱ ዲፕሎማሲ ያበረከተው አስተዋጽኦ እጅጉኑ ትልቅ ነው። ይሁንና በቅርቡ በተከወኑ ታላቁ የኦሎምፒክ መድረኮች ኢትዮጵያ ደጋግማ የከበረችበትና የነገሰችበት ይህ የአትሌቲክስ ስፖርት ከመቼውም ጊዜ በላይ የቁልቁል ጉዞን ተያይዟል። የኢትዮጵያ አትሌቲክስ ውጤት መዳከም ምን ይሆን? በቀጣይስ እንዴት ሊታከም ይችላል? በሚል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከባለድርሻ አካላት ጋር የፓናል ውይይት አካሂዷል። በዚህ የፓናል ውይይት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ የኦሎምፒክ ኮሚቴ ስራ አስፈጻሚዎች፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉን ጨምሮ የፌዴሬሽኑ ስራ አስፈጻሚዎች፣ አሰልጣኞች፣ የስፖርት ማህበራትና ሌሎች በተገኙበት ተካሂዷል። ለመነሻ እንዲሆን ዘንድም የተለያዩ ጽሁፎች የቀረቡ ሲሆን በቀዳሚ ጽሁፍ በኦሎምፒክ መድረክ ሀገራት ብሔራዊ ማንነታቸውን ለማሳየትና ብሔራዊ ኩራታቸውን የሚያጎለብቱበት መሆኑን የጥናቱ አቅራቢ የስፖርት ሳይንስ መምህርና ተመራማሪ ዶክተር አመንሲሳ ከበደ ተናግረዋል። ከዚህም ባለፈ የወርቅ ሜዳሊያ የሀገራትን አሸናፊነት የሚያመላክት መሆኑን የተናገሩት ዶክተር አመንሲሳ ኢትዮጵያ በብዛት ስታሳካ የነበረው የወርቅ ሜዳሊያም ሆነ አጠቃላይ ውጤት እየቀነሰ መምጣቱን አንስተዋል።
ወርቅ ሜዳሊያ የራሱ quality ያለው የአሸናፊነት መገለጫ ነው። ከፖሊሲ ተኮር ግቦቻችን አንጻር አንዳንድ ሀገራቶች ምናልባት ለኦሎምፒክ መሳተፍ በራሱ minimum ማሟላት እንደ success ተደርጎ minimal ሊወሰድ ይችላል። ሌላው ደግሞ እስከ እዚህ ሊሄድ ይችላል ማለት ነው። ሁለተኛው ደግሞ የኢትዮጵያ የሜዳሊያ ብዛትን ከነጥብ አንጻር ያልኩት ነው። የኢትዮጵያ ኦሎምፒክ ነጥብ በሲድኒ 83 ነበር። አሁን ስንመለከተው ባለፈው የቶኪዮ ኦሎምፒክ በጣም ዝቅተኛ ሆኖ 64 እና የዘንድሮ ደግሞ 78 በነጥብ ደረጃ የወሰድንበት ነው። ይህ እንግዲህ የውድድር ተሳትፎንም ምን ያህል variety ባለው ውድድር ነው ይሄ ስኬትም የመጣው ይሄ ነጥብ የመጣው የሚለውንም አብሮ ማየት ያስፈልጋል።
ሁለተኛው ጽሁፍ በስፖርት አስተዳደር ላይ ያተኮረ ሲሆን ጽሁፉን ያቀረቡት በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ሳሙኤል ስለሺ ናቸው። ስፖርት ሁለት ባህሪያት አሉት የሚሉት ተመራማሪው ስፖርቱን የሚያስተዳድሩት አካላት በብዙ መልኩ የሚለያዩ በመሆናቸው ስፖርቱ ተጎጂ የሆነ ነው ብለዋል።
አሁን ያለው የአማተሪዝም አመራር ፍጹም የማይዋሃዱ ውሃና ዘይት የሆኑ ማንነቶች፣ ፍጹም ተቃርኖ አመለካከት ያላቸው ሰዎች በአንድ ላይ ሲመጡና በአንድ ላይ ለመቀያየት ሲዳዳቸው እንመለከታለን። የኢትዮጵያ ስፖርት ፍልስፍናው በከፈተው በስፖርት ገራገር ባህሪነት ምክንያት ስፖርት ራሱ ተጎጂ እየሆነ መጥቷል። ሁለተኛው የስፖርት ገራገር ባህሪ ዓለም አቀፋዊነቱ ነው። ይህንን ተከትሎ ከመንግስት እይታ ሲጠፋና ከለላ ሲሳነው ይስተዋላል። በስፖርት መንግስት ጣልቃ አይገባም፣ ዓለም አቀፍ መስመርን ነው የምንከተለው፣ ተጠሪነታችን ለጉባኤ ነው በሚሉ ተመሳሳይ ምክንያቶች ስፖርት ከመንግስት ዓይን ሲሸሸግ ከመንግስት ተገንነት ሲሸሽ ይስተዋላል። በዚህም ህዝብ፣ ሀገርና ባለሙያዎች እየተጎዱ ነው።
በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ እንዲሁም የኢቢሲ የአትሌቲክስ ስፖርት ተንታኝ መሰረት መንግስቱም ቴክኒካዊ ጉዳዮችን ያነሱበት ሪፖርታቸው ላይ በፓሪስ ኦሎምፒክ የአሰራር ጉድለት እንደነበር አንስተዋል።
የተወዳዳሪዎች ምርጫና አስተላለፍ በሁለቱም ተቋማት በግል የተከናወነበትና ትርምስን የፈጠረበት፣ ሁለቱም ተቋማት ለየብቻ እንደገና የመምረጥ ስራ የሰሩበት ነው። ውዝግብ የበዛበትና ከፍተኛ ጫጫታና ቅሬታ የቀረበበት ነው። ከሚኒማው ሰዓት ውጪ ተጨማሪ የብቃት መለኪያና መገምገሚያ መስፈርቶች እንዲሁም ስልቶች ያልታዩበት ወይም ያልተሞከሩበት፣ አሰልጣኝ በራስ መተማመኑ ያጣበትና በአመራሮች ጣልቃ ገብነት ምክንያት በአብዛኛው አሰልጣኙ ኃላፊነቱን በአግባቡ ያልተወጣበት፣ በተቃራኒው አንዳንድ አሰልጣኞች የአመራሩን ውሳኔ በራስ ፍላጎትና አካሄድ የጠመዘዙበት ነበር የሚል ምልከታ አለን።
በእነኚህ ጽሁፎች መነሻ በማድረግ ኢቢሲ ያዘጋጀው የፓናል ውይይት በርካታ ሀሳቦችን አስተናግደዋል።
በተመሳሳይ ዜና የአሰራር ግድፈቶች፣ የባለሙያ አቅም ማነስና የግልጸኝነት ችግሮች ለኢትዮጵያ አትሌቲክስ ውጤት መጥፋት ምክንያት ስለመሆናቸው ተገለጸ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ አትሌቲክስ አሁናዊ ችግሮችና የመፍትሄ አቅጣጫዎች በሚል ባዘጋጀው በዚህ የውይይት መድረክ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ በቅርቡ በሚካሄደው ምርጫ ራሷን ከኃላፊነት እንደምታገል አስታውቃለች። አንተነህ ሲሳይ።
ሎስ አንጀለስ ነገ ነው በሚል መሪ ሀሳብ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ችግር የገጠመው የኢትዮጵያ አትሌቲክስ መፍትሄ ያገኝ ዘንድ ጉዳዩ በቀጥታ የሚመለከታቸው አካላት የተሳተፉበት ውይይት አካሂደዋል። በኢቢሲ ሁሉም አማራጮች የቀጥታ ስርጭት ሽፋን ባገኘው መድረክ በርካታ ሀሳቦች ተነስተዋል። የመፍትሄ አቅጣጫዎችም የተመላከቱበት ሆኗል። አሰልጣኞችን ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አመራሮችና የስፖርት ሳይንስ ባለሙያዎች በተገኙበት በዚህ መድረክ የብሔራዊ ቡድን መፍረስ፣ የአትሌቶች የመምረጫ መስፈርት ደካማ መሆን፣ የአሰልጣኞች አቅም ማነስ፣ ኢትዮጵያ ከምትታወቅባቸው የስፖርት አይነቶች ውጭ አለመስራትና ሌሎችም በኢትዮጵያ አትሌቲክስ ፌዴሬሽን ላይ የተነሱ ጉዳዮች ሆነዋል።
ፌዴሬሽናችን ራሱን ማስተካከል አለበት። ደንቦች፣ መመሪያዎች በትክክል አሉን ወይ? የአትሌቶች መምረጫ ደንብ አለን ወይ? ሰዎች እንደፈለጉ በራሳቸው ጊዜ አይደለም ወይ drive የሚያደርጉት?
ስፖርቱን ከሚመሩት ፊት ለፊት ከምናያቸው ሰዎች ይልቅ ከኋላ ያሉ ቀጫጭን ነገስታቶች አሉ፣ ስፖርቱን የሚያሽከረክሩ ረጃጅም እጅ ያላቸው። ስለዚህ ስፖርቱን በደንበኛ ማጥራት ይጠበቅብናል።
በፌዴሬሽን ደረጃ ይሄ ይመለከተዋል ተብሎ የተቀመጠ ቤት መታየት አለበት። ይሄ ሁሉ አመራር ወይም ከዩኒቨርሲቲ ተመራማሪዎች ብዙ አሉ። አንድ ሞራል ተዘጋጅቶ ሊታይ ይገባል።
በሞላ ጥፋቱ ያለው ኢትዮጵያ አትሌቲክስ ፌዴሬሽን ጋር ነው። በልማታዊ ጉዳይ ላይ ምንም አንጠራጠርም እኮ፣ ድሮ ሰርተን ያለፍነውን እናውቃለን። አሁን የምንሰራውን እናውቃለን። ሰዎች ባለመስማማት ነው ይሄ ሁሉ የደረሰ። ልማታዊ ስራ ፍጹም አልተሰራም። የኢትዮጵያ አትሌቲክስ ፌዴሬሽን ገንዘብ አለው። ገንዘቡ የት እንደሚውል ራሱ ይመርምሩ።
የስልጠና system ኣችን ኋላ ቀር ሆኗል። አንድ ሰዎች ለምን ረጅም ዓመት አሰለጠኑ የሚል ተቃውሞ የለኝም። ግን አንድ አሰልጣኝ ስም መጥቀስ ባይቻልም አሰልጣኞች ሰባት ኦሎምፒክ ያዩበት፣ የተከታተሉበት፣ የመሩበት ቡድን ይዘው ሄዱበታሉ። ውጤታማ እንደ የድሮ ታሪካችን ተጠብቆ ቢሆን ኖሮ ይሄ በጣም ያስደስተኝ ነበር። ነገር ግን ውጤት በሌለበት ሁኔታ እንደዚህ አንድ አይነት ፊቶችን ስናይ ነው የኖርነውና ምንድን ነው ይሄ?
በአሰልጣኝም በኩል ችግር አለ። ችግሮች አሁን ባለፈው ጊዜ ተንትነናል። የአትሌቱ ችግር ሳይሆን የአሰልጣኞች ችግሮች አሉ። መምከራቸው እዛ አሁን 10,000 ላይ እንደዛ ነገር ይመከራል። ብዙ ነገሮች አሉ።
በሌላ በኩል የኢትዮጵያ ኦሎምፒክ ኮሚቴ የግልጸኝነት ችግር ያለበት ተቋም መሆኑ ለውጤቱ መጥፋት አንድ ምክንያት መሆኑን የተናገሩት ተሳታፊዎቹም በተለይ የሚጠበቅበትን ስልጠና ለመስጠትም ሌላ የተነሳበት ጥያቄም ሆኗል። ለሁሉም ችግሮች መባባስ መንግስትም ተጠያቂ መሆን እንዳለበት በተጠቀሰበት መድረክ በዋናነት የማዘውተሪያ ቦታዎችን መገንባት ላይ ትኩረት አለማድረግና ስፖርቱን በቅርበት አለመከታተል ዋጋ አስከፍሏል ብለዋል።
ከስፖንሰሮች እንዲሁም ከ IOC በሚሊዮን የሚቆጠሩ ገንዘቦች በቁሳቁስና በጥሬ ገንዘብ በዶላር የሚገባ እንዳለ አውቃለሁ። እስካሁን ግን አንድም auditing የተደረገ አይመስለኝም። የወጣቶችና ስፖርት ሚኒስቴር ይሄ ኃላፊነት አለበት። ይህን ኃላፊነትም የተወጣበት ሁኔታ እንደሌለ ነው ማቀው።
የ International ኦሎምፒክ ኮሚቴ ፈንድም አለ፣ grant ም አለ፣ ፕሮግራሞች አሉ። እነሱን ተጠቅሞ የሀገሪቷን ስፖርት ማሳደግ አለበት። ይህንን የማያደርግ ከሆነ በተወሰኑ ፌዴሬሽኖች ላይ ወይም በአትሌቲክስ ላይ ብቻ ተንጠልጥለን የትም ልንደርስ አንችልም።
አትሌት ለማብቃት እኮ የማዘውተሪያ ስፍራ ሊኖርህ ይገባል። አትሌቶቻችን የኦሎምፒክና የዓለም ሻምፒዮና የዓለም ሪከርድ ባለቤት አትሌቶች ትራክ እየለመኑ ነው ገብተን የሚሰሩት። እኛ እንደ አሰልጣኝ እየከፈልን ነው ገብተን የምናሰራው። መንግስት ድርሻውን ተወጥቷል ወይ? ባህልና ስፖርት ይህንን ሰርቷል ወይ?
ከሽልማት በዘለለ ሽልማት መስጠት ትልቅ ነገር ነው። መርቆ መሸኘትም ትልቅ ነገር ነው። ከዛ በዘለለ ግን accountability ያስፈልጋል። ለምሳሌ ያህል መንግስት በጀት ሰጥቶ ገንዘቡ የት ገባ ብሎ ማይጠይቅበት ሁኔታ በእውነት በጣም ያሳዝናል። እንዴት ሰው የሰጠውን ገንዘብ ምን ሊያወላችሁት ብሎ አይጠይቅም?
መንግስት በስፖርት ላይ ጣልቃ የማየት ሳይንስ የለም። በቃ ይሄ መቀየር አለበት፣ መፈተሽ አለበት። እያንዳንዱ ቤት በጥናት ኦዲት መደረግ መፈተሽ እንዳለበት ይሰማናል።
አትሌቲክሱ የገጠመውን ችግር ለመቅረፍ በዘላቂነት ስርዓት መዘርጋት እንደሚያስፈልግም ተሳታፊዎቹ አንስተዋል። በፓሪስ 24 ኦሎምፒክ ለተመዘገበው ደካማ ውጤት ኃላፊነቱን እንደሚወስዱ የተናገሩት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ተቋሙ በሚገባ ኦዲት እንደሚደረግና እሳቸውም ቢሆኑ ከኃላፊነታቸው እንደማይለቁ አሳውቀዋል።
የኢትዮጵያ ኦሎምፒክ ኮሚቴ በጣም transparent ነው። ስራችንንም በግልጽ ነው የምንሰራው። ኦዲትም ይደረጋል። ይሄ አንዳንድ አሉባልታዎች የሚጠቅሙ ስለማይሆኑ አስተማሪም ስለማይሆኑ ማለት ነው። ይልቀቁ በሚለው ለቅቄ አውቃለሁ። እግር ኳስ እኔ መሪ ነበርኩኝ። እግር ኳሱን ሶስት ዋንጫም ካመጣሁ በኋላ ልቀቅ ተብዬም ለቅቄ ያለሁ የመጣ ለውጥ የለም። በመልቀቅ የሚመጣ ለውጥ የለም። ስለዚህ የእኔ መልቀቅ ሳይሆን system ኡን ማስተካከል ሪፎርሙን መስራት እንጂ እኔ ለቅ ምን መጣ የኔም ጓደኞች እኔም ብንለቅ የሚመጣ ለውጥ አይኖርም።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በበኩሏ በፓሪስ 24 ኦሎምፒክ ለጠፋ ውጤትና የተፈጠሩ ችግሮችም አንዳንዶቹም ጫጫታ ለመቀነስ ያሳለፍናቸው ውሳኔዎች ናቸው ብላለች።
ሶስት event የሮጠች አትሌታችን አለች። እቺ አትሌት በሶስቱም አንደኛ አንደኛ ላይ ነው ያለችው። ከሶስቱ አንዱን ባስቀር ጫጫታ እኮ ከዚህ በላይ እኮ ነው። ከሶስቱ ደግሞ ሁለቱን ባስቀር ጫጫታው ከዚህ በላይ ነው። ስለዚህ እያስታመምን አንዱን ከአንዱ ጋር እናስታርቅ በሚል ነው እንጂ እኛንም መጥኖን ይመጥናል ብለን እኛንም ተመችቶን አይደለምና በጣም በጣም እየቆጨን እንትን ነው፣ እየቆጨን ውድድር ነው።
በአጠቃላይ ለጠፋ ውጤት ይቅርታ የጠየቀችው ፕሬዝዳንቷ በቅርቡ በሚካሄደው ምርጫ ከኃላፊነቷ እንደምትለቅም ይፋ አድርጋለች።
ለኢትዮጵያን በሙሉ የሚበጅ ነገርን ደራርቱ ወደ ኋላ አትልምና በአጋጣሚ ደግሞ ምርጫችን አሁን በጥቅምት ወይ በህዳር ስለሚደረግ አዲስ ምርጫ ነው የሚደረገውና ስለዚህ አዲስ ፊት ታያላችሁ ብዬ ነው የማስበውና በደስታ ነው የማደርገው ለማለት ፈልጌ ነው።
እውር በሆንበት ጊዜ፣ በታወርንበት ጊዜ ሁሉም እኛ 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 እኔ እኔ በሚል ደዌ በተለክፈን ሁላችንም አጥራችን ለማስከበር
ኢትዮጵያዊ ሙስሊም የመሀል ሀገር ሰው ግን ዳሩም የኔ ነው ብሎ የሚያስብ ሰው።
ልብነ ድንግልም ኢማም ኢብራሂምም ተመሳሳይ ነው።
ለኢትዮጵያ የባህር በሯን ስታጣ ሁሉም እጁን አንስቷል።
በፖለቲካዊ ተጽዕኖ ስር ይወድቃል። በግል አመለካከት ተጽዕኖ ስር ይወድቃል።
ምን ያህል የሚጠብቅ ህዝብ እንደነበር ከዛ በኋላ ምንድን ነው የሆነው?
ቁጭ ብለን የመጣንበት ነገር ትክክል ነው ወይ?
የእሱ ተቃራኒ ሰዎችንም ትጥቅ እያስፈታ ነው ማለት ነው።
ኢትዮጵያ ውስጥ ታይቶ ተሰምቶ የማያውቅ እሰጥ አገባ ሊቀሰቅስ ይገባል።
ነውረኛ ሲደፍር፣ ባለጌ ሲደፍር ጨዋ ለምን አንገቱን ይደፍር?
በመሰብሰብ ውስጥ ምን ይታጣል?
ይህን መጽሐፍ ስትጽፈው የት ጋር ቆመህ ነው?
ሌላ ነገር ሌላስ ቢኖር፣ ሌላስ ማላውቀው ነገር ቢኖር ወይም ሌላ እውነትስ ቢኖር።
ተመለስን። ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። የተወደዳችሁ።